አዲሱ እንጀራ በኪሱ ወጡን በምላሱ ማስጎንበሱ ሳያንስ ጭራሽ ማጰጰሱ። እቺ ቤተ እግዚአብሔር እቺ ቤተ ክህነት ቃል ኪዳን ናትና ለዓለም ድህነት። እቺ ቤተ ታቦት እቺ ቅድስና ዳግም በ30 አትሸጥምና የምትሸቅጠውን ካላወቅክ በቅጡ በገበያ አታልፍም። ተእብሪት መንሰላል እንደዚህ የተወደክ ዘላለም አተርፍ። ሳንታመም ብንድን ሳይሻል አይቀርም ቢያሽረን ነው ጥሩ። የሚፈሰውም ባደም ነውና ግብሩ መሿሿም መች ሊሆን ለጸጋ መንበሩ። አዲሱ መች ይፈራል እሱ እንጀራ በኪሱ ወጡን በምላሱ በውርደቱ ልኬት ሁሉን ማስጎንበሱ። አዲሱ
መንገድ የሚያበጁ አቅጣጫ የሚያስቱ ብኩን አመልካቾች፣ ጎዳና አሳምረው መሄጃን ያጠፉ እልፍ ባለጸጎች፣ ሰውን ቤት ከልክለው በድንኳን ያኖሩ ከጎጆ ነጥለው፣ እንደ ጲላጦስም እውነትን የሸሹ እጃቸውን ታጥበው ፍርድን የሚያዛቡ ዙፋን ተከልለው ከደሙ ንጹሕ ነኝ እያሉ በድፍረት በደም የረጠቡ ስንቶች ስንት ናቸው ለሞት ጥቁር ወተት ሕይወት የሚያጠቡ።
ከአኗኗሬ እውነት እጅግ የገረመኝ እጅግ የደነቀኝ ለካስ ከእግዚአብሔር በላይ ሰውን ፈራዋለሁ ለማለት ያሰኘኝ አንድም ኑዛዜ ነው፣ አንድም ደግሞ ፍታት። ሁለቱን ገጽታ በአንድ እውነታ መምታት ማስመሰል የገዛው የእውነት ማንነቴን በጨለማ ተገን ስሰራው የኖርኩት ስውር ኃጢአቴን እግዜር እንዳየብኝ ሰው ቢያውቅብኝ ኖሮ ብዬ ሳስብ ሳለሁ ይሰቀል ይገደል የሚል ድምፅ ሰማሁ። እናም እንዲህ ስል ጸለይኩ፣ እንዲህ ስል ጠየቅኩ፣ አባት ሆይ ከወደድከኝና ለነፍሴ ከራራህ እንደ አምላክ ወድጄ እንደ ሰው ልጅ ልፍራ።
ምንወደው እግዚአብሔር እኛንም ሲወደን ከሰይጣን አሰራር ከክፉ ሲያርቀን ፍሬ በሚያፈሩት በአስርቱ ትእዛዛት በፍቅር አሰረን። ጠላታችን ሰይጣን እኛ እየጠላነው እሱም እየጠላን በእኛ ላይ ተራምዶ ከአምላክ ሲያጣላን ስለ ትእዛዛቱ ወደ እግዚአብሔር ዞሮ እንዲህ ሲል ፎከረ። ከሰነፍ መስዋዕት መታዘዝ ይበልጣል ብለህ እንዳስተማርከው ታላቅ ነው መታዘዝ፣ ምን ይረባል መውደድ? አንተን ይውደዱ ይውደዱ አብዝተው፣ ምን ግድ አለኝ እኔ እጅግ ቢጸየፉኝ እየወደዱ አንተን እኔን ከታዘዙኝ።
በእኔ ዓይን ሳየው ይሁዳ መልአክ ነው። ይሁዳ ቅዱስ ነው። ጌታውን አዋዶ እጅጉን አካብዶ በ30 የሸጠው ዋጋው ቢገባው ነው። እኔ ግን አማኑ፣ እኔ ግን አማኙ ለእኔ ብሎ ሲሞት በዓይኖቼ እያየሁ ስፈልግ በነፃ አንዳንዴ እየከፈልኩ ጭራሽ እየከሰርኩ ቸበችበዋለሁ። ከዛስ ምን እላለሁ? ኢየሱስ ጌታ ነው። ሃሌሉያ።
አንኳለሺ ኩሉም አንኳለሺ አንቺ ልጅ አንኩሏታል ኩሉም አንኩሏታል ባት የኛ ሎጋ አንኳለሺ ኩሉም አንኳለሺ አንቺ ልጅ ሲያምርብሽ ኩሉም አንኳለሽ ኧረ ኩሉም አንኩሏታል ኩሉም አንኩሏታል ባትኳል እንኳን ያምርባታል ኩሉም።
ውበት ማለት የመልክ ማማር አይደለም። የሰው ልጅ ውበቱ ልቡ ላይ ያለው መልካም ስብዕናና መልካም አስተሳሰቡ ነው። ቅን ልብ ያለው ሁሉ ቆንጆ ነው። ቅን መሆን በራሱ ውበት ነው። አንተ ግን ቆንጆ ወዳጅ እንጂ ቆንጆ ቁመናን አትሻ። ቆንጆ ትዳር እንጂ ቆንጆ ሴትን አትመኝ። የላይ ነገር ከንቱና ኃላፊ ነውና በሚፈርስ አካል ኑሮ በሚለዋውጠው መልክ አትደለል።
የአዛን ጥሪ የሚደረገው ኑና ስገዱ ለማለት ነው። ሌላ ምንም መልእክት የለውም። መልእክቱ ያልሰማችሁ ሰዓት ደርሷል ኑ ነው። ያ ሌላውን በሚረብሽ መንገድ ከሆነ የሚሆን አይመስለኝም። በየቤተ ክርስቲያኑ ያሉ ማስተማሮች ለጥቅም መሆን አለባቸው እንጂ በሽተኛ እንዳይተኛ ለመከልከል መሆን የለበትም።